ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብ ወቅታዊና ትኩስ ሚዛኑን የጠበቀ መረጃ የምታገኙበት የዩቲዩብ ቻናል ነው። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ ትኩስ ሚዛኑ የጠበቀ መረጃ ታገኛላችሁ። ሰበር መረጃ ደርሶናል። እንግዲህ ሰበሩን መረጃ ያሰራጨው ጌቱ ተመስገን ነው። ጌቱ ተመስገን በ official page ኡ ላይ እንዲህ በማለት እንደወረደ እናቀርበዋለን። ጸልዩልኝ አርቲስት ያሬድ ነጉ ኢትዮጵያ። አርቲስት ያሬድ ነጉ ደግ ልብን ይዞ ጓደኞቹን በማስተባበር የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብ የሚውሉ ግብዓቶችን ባይሱዙ አስጭኖ አደጋው ስፍራ ድረስ በመጓዝ ደራሽ ለወገን በማለት በአስክሬን ፍለጋ ላይ ነበረ። ትናንትና ያሬድ ነጉ ወደ ይርጋለም ከተማ ለጾም ፍልሰታ መንፈሳዊ ጉዞ ላይ ነበረ። ይሁንና ትናንትና ሐዋሳ ከተማ ከምሽቱ 3 ሰዓት ተኩል ላይ ከጓደኞቹ ጋር እራት እየተመገበ ሳለ ልቤን ብሎ አላትኒዮስ ጠቅላላ ሆስፒታል ገብቷል። ጸልዩልኝ እያለ እየተማጸነ ነው ብሏል። እንግዲህ አርቲስት ያሬድ ነጉ ብዙ ኢትዮጵያኖች በተለይ በተለያዩ አውሮፓ ሀገሮች በዱባይ በመጓዝ እንግዲህ ያው ለሕይወታቸው መኖሪያ ገንዘብ እያሰባሰቡ ባሉበት ወቅት እሱ ግን ለወገን ደራሽ ወገን ነው በማለት ወደ ጎፋ ዞን ሄዶ በመሬት ናዳ ያጡ ወገኖቻችንን በሬሳ ፍለጋና በመርዳት ከሌላ አርቲስቶች በተሻለ ወገን ሁኔታ ንብረትን፣ እቃን፣ ምግብን፣ አስፈላጊ የሆኑ ጊዜያዊ ቁሳቁሶችን ጭኖ ወደ ጎፋ ዞን ሄዶ እንግዲህ አስክሬን ፍለጋ ሁሉ ሳይቀር ሲሳተፍ አይተናል። ልቡ ተነክቶ ነበረ። ይሁንና እንግዲህ አርቲስት ያሬድ ነጉ በዚህ መልኩ ታሞ ሆስፒታል ገብቷል። ህመሙ እንግዲህ ልቤን ያለው ጠቅላላው የሕክምናው ነገር መረጃው እንደወጣ ወደ እናንተ እናደርሳለን። ይህንን ዜና ያሰራጨው የምናከብረው ጌቱ ተመስገን ነው። የሚታመን መረጃ ስለሆነ በመላው ዓለም ያላችሁ ኢትዮጵያውያኖች ለያሬድ ነጉ፣ ለአርቲስት ያሬድ ነጉ ጸሎት አድርጉልኝ ባለው መሰረት ፈጣሪ እንዲፈውሰው በያላችሁበት ጸሎት አድርጉ። ወደሚቀጥለው መረጃ እናልፋለን። ሻሎም። ወደ ፓሪስ ኦሎምፒክ ይወስደናል። ወደ ፓሪስ ኦሎምፒክ እንግዲህ የኢትዮጵያ አትሌቲክስ እንግዲህ ወደዛ ሄዶ እጅግ ባልተለመደ መልኩ፣ በጣም በሚያሳዝን መልኩ የኢትዮጵያ አትሌቲክስ ፌዴሬሽን በግለሰቦች ግብግብ በተለይ የዚህ ቡድን መሪ ሆነው የሄዱት አቶ አሸብር እንግዲህ በሚገርም ሁኔታ አትሌቶችንም በቡድንም ያሉት ላይ የሚያደርጉት ተጽዕኖ ከፍተኛ መሆኑን የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ ከሰዓታት በፊት አንድ መረጃ ወጥቶ ነበረ። በተለይ የአትሌት ጽጌ ድጉማ አሰልጣኝ ከፓሪስ ተባሮ ሩጫውን እቤት ሆኖ ቁጭ ብሎ እንዳየና አትሌቲክስ ፌዴሬሽን ውስጥ ያለውን ገበና በዚህ መልክ አጋልጦታል። እኛም እንደወረደ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሻሎም።
ጽጌ ዱጉማ ናት። አትሌቷ በፈረንሳይ ሰማይ ስር ልብን ሰቅዞ የሚይዝ ድል ስታስመዘግብ የአሰልጣኟ ስሜት ምን ነበር?
የተጠበቀው ነው ማለት ከወርቅና ከብር ነበረ የጠበቅኩትም። እንደውም ወርቁ ቢያመልጣትም ያው ብር አግኝታለች። በጣም እጅግ ደስ ብሎኛል። ስሜት ውስጥ ነበርኩኝ በጣም በቃ በአካል ባየው እና እንደው በአካል ባይ ጥሩ ነበረ እያልኩ በቲቪ ነው እንደዚህ ቤት ቁጭ ብዬ የተከታተልኩት ማለት ነው። እና በጣም ደስ ብሎኛል። ማሸነፏን ሳይ በቃ እጅግ በጣም ነው ውስጥ የተደሰተው። እንደ ከዛ ተከፍቼ እንደመጣው ብትሸነፍ ኖሮ እጅግ በጣም የባሰ ይከፋኝ ነበር። ግን ስታሸንፍ ትንሽ አካካሰችልኝ ማለት ነው። የመጣችው ግን እዛ ጋር ሁለተኛ እና ሶስተኛ ደረጃ ላይ እዛ ጋር ትንሽ ብትቆይ የመቀየር ችሎታ ስላልተካከል ነገር ነው።
አትሌት ጽጌ ዱጉማ በአፍሪካ ጨዋታዎች እና በቤት ውስጥ ውድድር ውጤታማነቷን በፓሪስ ደግማለች። አንተ የጽጌ ዱጉማ አሰልጣኝ ነህ የሚሉ ጥያቄዎች አሉ።
አዎ፣ ማለት ይሄ የተጀመረው ያው ከኔ የተነሳ ነው። ምክንያቱም ስለ መብት ስለጠየቅኩኝ፣ ስለ መብት መጠየቅ፣ ስለ ራሴ ለምን ተጎዳው በሚል በሂሩት መሸሻ ምክንያት ነው። አሰልጣኟ አይደለም እስከሚባል ነው የደረሰ። አሁን ማንም ሕዝብ የሚያውቀው እሷም ሁላችን የምናውቀው አሰልጣኟ እንደሆንኩ ከጎኗ አይዞሽ በርቺ የሚሉ ሰዎችም ቢኖሩም እንኳ እኔ አሰልጣኟ ሆኜ ነው እዛ የተመረጥኩት። እሷም በእኔ ነው የተመረጠችው። ግን ይሄ ወደ ክደት ደረጃ ላይ እንዲደርስ እሷንም ጫና እየፈጠሩባት በቃ አሰልጣኝ አይደለም በይ እና አሰልጣኝሽ አይደለም እሱ የሚል ነገሮችም ተነሱ ማለት ነው። ከዛ አሀ እንግዲህ የፈለጋችሁትን አድርጉ፣ እኔ በሰላም ወደ ሀገሬ ልመለስ በሚል ተመልሼ መጣሁ ማለት ነው።
የአሰልጣኝነት ባጄን ተነጥቄያለሁ የሚለው አሰልጣኝ አለሙ ዋቅጅራ ፓሪስ ላይ ምን ገጠመው?
ማጣሪያውን የመጀመሪያ ያየሁት እኮ በሌሎች ተውሼ ነው። ባጅ በሌሎች ተውሼ እና በሰርቪስ ገብቼ ሰርቪሱ ቀጥታ ከዛ ከ village ኡ እዛ ስታዲየም ነው የሚያስገባው ማለት ነው። እና ውስጥ ገብቼ ምናምን ነው እንደምንም ያየሁት ማለት ነው። እና አልፈቀዱልኝም፣ እነሱ አይፈቅዱም። ምክንያቱም አሁን መልካም ነገር ከሰራ እዚህ አትወደድም። ጥሩ ነገር የሰራ ሰው አይፈለግም ማለት ደረጃ ደርሻለሁ። ምክንያቱም እኔ እሷን ለመቀየር ያደረግኩት ነገር፣ ያደረግኩት ብዙ ዋጋ የከፈልኩት፣ ብዙ support ያደረግኳቸው ነገሮቹ እንዲረሱና ልጅቷ ላይም ጫና ተፈጥሮ ወይ በሆነ ነገር ተታልላ የሆነ ሀሳብ እንድትቀይር የሚያደርጉ አካላቶች አሉ።
አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ዱጉማ አሰልጣኝ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ለኦሎምፒክ ዝግጅት በርቀቱ የሚሳተፉ አትሌቶችን እንዲያሰለጥን በይፋ የጻፈው ደብዳቤና አትሌቷ ከዚህ ቀደም ለፋና ብሮድካስቲንግ ኮርፖሬት የሰጠችው ቃለ መጠይቅ ያሳያል።
እሷ ገና ከአጭር ርቀት ስለመጣች ምን ታመጣለች? ገና ናት፣ ብዙ አመት ይፈጅበታል። እሱ ግን ወደ ራሱ አስጠግቶኝ አሰርቶኝ እስከ ቤት ድረስ ያለው ሁሉም ትራንስፖርቱ ችሎ በቃ እንደ እህት ነው ያየኝ። የሚቸግረኝ ሁሉ እየሰጠኝ እያመገበኝ እዚህ ደረጃ ላይ ያደረሰኝ እሱ ነው። አትቸገር፣ የሚያስቸግርሽ ነገር ሁሉ ረጅም ርቀት ነው እና ይሄ ፈተናው ብዙ ነው። ስለዚህ የሚያስቸግርሽ የምትበይ ካጣሽ እኔ ጠይቂኝ፣ እንደ ወንድም ቅረቢኝ የሚለኝ እሱ ነው እና በቃ ብዙ ነገር ነው ያደረገልኝ እውነት።
እንግዲህ እንደሰማችሁት ነው። የአትሌት ጽጌ ዱጉማ አሰልጣኝ በሚያሳዝን መልኩ ከፓሪስ ኦሎምፒክ ባጁ ተቀምቶ ውድድሩን ያየው የ19 ልጅን ቤቱ ሆኖ ነው። በሚገርም ሁኔታ እንግዲህ ዶክተር አሸብር አትሌቲክስ ፌዴሬሽኑና አትሌቶችን እያሸበሩት ነው የሚልም መረጃ እየወጣ ነው። እንግዲህ ጋዜጠኛ ኤፍሬምም፣ ታዋቂው የስፖርት ጋዜጠኛ ኤፍሬምም አበበ ጊዴም የተለያዩ ዘገባዎች እየሰሩ ነው። እሱንም መረጃ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሻሎም።
ያገጠጡት ያፈጠጡት የፓሪስ ኦሎምፒክ ጉዶቻችን በሚል ቅድም ነግሬሃለሁ። ከ139 በላይ ልዑክ ሄዷል። ፍቅር ከ70 በላይ ኮሚቴ ነው። የክልል የስፖርት ኮሚሽነሮች፣ አመራሮች ጫጉላ ይመስላል። ለእያንዳንዳቸው 3,000 ዶላር ተቆርጦላቸዋል። ለፓሪስ ኦሎምፒክ ዶላር ብርቅ ከሆነባት ሀገር ያው እንዳልኩ ኮንሰርቱ አልተዘጋጀ፣ አልተሳካም። የስካይላይት ገቢ ማሰባሰቢያ 2 ሚሊዮን ብር ብቻ ነው ያስገኘው። ከዛ በዛ አይደለም የሄደው። 135 145 ሚሊዮን የቶኪዮ ኦዲት አላስደረገም። ጓድ አሸብር ያውም እኮ ሚኒስትር መስሪያ ቤቱን ሲሳደቡ ነበር በሚዲያ ላይ። ከዛ አዲስ ሚኒስትር ተሾሙ። ሀገር ነው የምትቀድመው። ክብርት ፕሬዚዳንቷ ባንዲራ ሰጥተው መርቀው ሸኙ እነ ቀነኒሳን። ከ400,000 ዶላር በላይ ይዞ ሄዷል ቲሙ። ዶክተር አሸብር ቤተሰቦቻቸውና የልጅ ልጆቻቸውን የልጆቻቸውን ጓደኞች ጭምር ይዘው ፓሪስ ይገኛሉ። አቶ ቢሊሊ መቆያ ዘመዶቻቸውን ጭምር ከአሜሪካ፣ አቶ ገዛኸኝ ወልዴ ለልጆቻቸው በአትሌቶቹ ስም accreditation ጭምር አሰርተዋል። ምክትል chief de mission ኑ ናቸው። እንደ ሀትሪክ ስፖርት ጋዜጣ መረጃ ፍቅር officially ደራርቱ ቱሉ ልጆቿንና የልጆቿን ባሎች አማቾቿን ጭምር በሚል ወጥቷል ፓሪስ። በጣም ያሳፍራል። እኔ እነሱ አይደሉም ዘመድ አዝማዶቻቸው መያዞቻቸው አይደለም፣ አይመለከተኝም። እኔ እሱ ነውራቸው ነው። የክልል ኮሚሽነሮች shop ነው የሚውሉት። የጫጉላ ጊዜያቸው ይመስላል። አትሌቶቻችን እንኳን ለይተው በአግባቡ የሚያውቁ አይደሉም። ግን ተወክለው ነው የመጡት። ፍቅር ባበል ነው የሚሄዱት። እዛ ቦታ ያጣብባሉ። የነውር ጌጡ የዶክተር አሸብር ወልደ ጊዮርጊስ አጠቃላይ የቡድን መሪ እሳቸው ናቸው። ይሄ የፓሪስ ልዑክ ቡድን መሪ የሚጋብዘው ሰው ስለበዛበት ማንን ደግሞ ዛሬ ባጅ ልንጠቅ ብሎ ነው እኮ የሚያስበው። ፍቅር በዝቶበት ሰው ይሄ ዘመድ አዝማዱ በዝቶበት። ስለዚህ አትሌት አሰልጣኝ ታሰናብታለህ። ልክ እንደ አለሙ ዋቅጅራ ትናንት ከቤቱ ነው ጽጌ ዱጉማን ያየው። ለጽጌ ዱጉማ የዛሬ ማንነት ዋናው actor የነበረው አትሌት ከፓሪስ ተባሮ መጥቶ፣ ይህ እኮ ሀቅ ነው። አሰልጣኝ ሻለቃ ባዬ በእርምጃ ተስፋ ያለው አትሌት መሆኑን ላሳየን ትልቅ ስራ የሰሩት ውሃ የሚያቀብለኝ ስላጣው ነው የሚለውን መረጃ ወደ ሚዲያ ስላመጡ ተባረዋል። እሳቸውም ከስቴዲየም። አትሌቶች ተከፍተው ነው እየሮጡ ያሉት። በአጠቃላይ ባለው ውዝግብና focus ማጣት ትኩረታቸው ተዛብቶ ነው ያሉት። ሁሉም በዛ ዝምታ ውስጥ ሀገራቸውን አስቀድመው ነው የሚሮጡት። ፍቅር፣ እኔ ግልጽነት፣ ተጠያቂነት፣ ትናንትን መርሳት፣ ያለመደማመጥ፣ ሙያን ለሙያተኞች መተው ከዚህ ኮሚቴ ብርቅ ነው ፍቅር። ከዚህ የማይሰማ ኮሚቴ፣ ከዚህ እብሪተኛ አምባገነን ኮሚቴ ብርቅ ነው። እኔ ለዚህ ነው ስፖርታችንን በተለይ አንድ አይናችን የአትሌቲክስ ስፖርታችንን ከጠባቂዎቹ ማን ይጠብቅ? በተለይ ጓድ አሸብርና ይሄ አድርባይ ኮሚቴያቸውን፣ እኔ ጓድ አሸብር የምለው ለምን እንደሆነ ታውቃለህ? በጣም ነገረ ስራቸው ስለሚያስቀኝ ነው። እኔ ነኝ ያልኩት ፍቅር። እኔ ይህንን የምልበት ምክንያት እንዲረሱ ስለማልፈልግ ነው። ነውራቸው መቼ ነው እሳቸው እንኳን ባያምኑ ሚኒስትር ዴኤታው እሑድ ዕለት ቀጥታ በዋትሳፕ፣ በቀጥታ ስልካችን፣ ቴሌግራም text አድርገው ሌላውን ሚዲያ ተቀባብሎታል። ፍቅር፣ መነጋገርን አስቀድመው ግን በቃ ሀገርን የረሱ በጣም በጣም በብዙ መንገድ ጠንከር ያለ ትችት ነው የሰጡት አምባሳደር መስፍን ቸርነት ከባህልና ስፖርት ሚኒስትር።
በነገር ላይ በጣም ጥሩ ነጥብ ነው ያነሳው። አንድ ነገር እኔ እሳቸው ከፊት ናቸው፣ ምስል ናቸው። አብዛኛው በእሳቸው ተከልሎ የሚያልፍ ማዕት ሰው አለ። በነገር ላይ ቅድም በዝርዝር ምስታነሳው በነገር ላይ በኢትዮጵያ እግር ኳስ ቅርጫት ኳስ ፌዴሬሽንም እያሉ ከዛ ኦሎምፒክ ኮሚቴም ሲመጡ ብዙ ጊዜ ከፊት ይመጣሉ ዶክተር አሸብር።
በጓድ አሸብር ማለት ነው።
ግን በጣም ከጀርባ ብዙ ነገር አለ። አንዱ ምክንያት ለምንድን ነው የኦሎምፒክ ኮሚቴ ጠቅላላ ጉባኤ ከኦሎምፒክ በፊት የሚከናወነው ለሚለው ይህ መልስ ነው፣ በቂ መልስ። አሁን የሰጠው ይህ ዝርዝር የወጣው ዝርዝር በቂ ነው። ከኦሎምፒክ በፊት ጠቅላላ ጉባኤውን ስታደርግ ለድምፅህ ሽልማቱ ኦሎምፒክ መሄድ ይሆናል። ገባን? ኦሎምፒክ መሄድ ይሆናል። ኦሎምፒክ ከተከናወነ በኋላ ጠቅላላ ጉባኤውን ብታደርግ ድምፁን የማጣት እድል በጣም ሰፊ ይሆናል። አንድ ውጤት ልታጣ ትችላለህ። ሁለት፣ እነዚህ ሰዎች የሚያገኙት ነገር ከሌለ አንተን የሚመርጡበት ምክንያት የለም። ለዚህ ነው የዛሬ 4 ዓመት አዋሳ ከዛ የአትሌቲክስ ፌዴሬሽን ፕሬዚዳንቷ ደራርቱ ቱሉ ተቃውማ አዲስ አበባ ውስጥ እንዳይከናወን በመጨረሻ በድንኳን ቤት ውስጥ ማንም ሚዲያ እንዳይገባ በድንኳን ጠቅላላ ጉባኤ የምታደርግበት ምክንያት ምንድን ነው? ያ የሀገር ምርጫ በይፋ እየተደረገ የኦሎምፒክ ኮሚቴ ምርጫ በር ዘግተህ በድንኳን የምታደርግበት ምክንያት ምንድን ነው? መልሱ ይሄ ነው። በቃ ልክ ኦሎምፒክ ከመከናወኑ በፊት ምርጫን ታደርጋለህ። ድምፅ ያላቸው ሰዎች ድምፃቸውን ያስቀምጣሉ። በምትኩ ኦሎምፒክ ይሄዳሉ። በኦሎምፒክ ውስጥ የሚያገኙት ነገር አለ። በቃ ይሄ ነው ትልቁ መልስ። እኔ ሰውየው አይደሉም። ከሰውየው ጀርባ የስፖርቱን ዕጣ ፈንታ እንዲወስን በየስፖርቱ ማአት ጠቅላላ ጉባኤ አለ። እዛ ጠቅላላ ጉባኤ ላይ ድምፅ ይዞ የሚመጡ ሰዎች አሉ፣ በስም የማይታወቁ። ብዙ ጊዜ ደጋግሜ ያነሳዋለሁ። ኤድዋርዶ ጋሊያኒ Soccer Under the Sun and Shadow ብሎ የጻፈው መጽሐፍ ላይ
እያገጠጡት ያፍ
እንግዲህ እንዳዳመጣችሁት ነው። የዘርፉ ባለሙያ ጋዜጠኞች የኢትዮጵያ አትሌቲክስ ያለበትን ሁኔታ በዚህ መልኩ ገልጿል። ዘመድ አዝማድ ልጅ በቃ honeymoon ሆኗል። አትሌቶቹ ደግሞ በውስጥ ችግር እየታመሱ ነው። በቡድን ስራ የለም። ኢትዮጵያም ደግሞ የሚገባትን ሜዳሊያ እስካሁን የወርቅ አላገኘችም። የሚሆነውን እየተከታተልን ወደ እናንተ እናቀርባለን። እንግዲህ ከምሽት የደረሰንን መረጃዎች ወደ እናንተ በትኩሱ አደረስን። ሰላም ቲዩብን ምርጫችሁ ካደረጋችሁ እንደዚህ አይነት ወቅታዊና ትኩስ መረጃ ታገኛላችሁ። ሻሎም።